በአማራ ክልል እየተከናወኑ ያሉ የመንገድ ፕሮጀክቶች ያሉበት ሁኔታን በሚመለከት ችግሮች ተለይተው እየተሰራ መሆኑን የክልሉ መንገድ ቢሮ ምክትል ኃላፊ ታደሰ ይርዳው ገልጸዋል። ለሶስተኛ ወገን የካሳ ክፍያ መዘግየት፣ የተቋራጭ አቅም ማነስና መሰል የመንገድ ፕሮጀክቶችን ግንባታ የሚያዘገዩ ችግሮችን ከመቅረፍ አንጻር ከሚመለከታቸው ባለድርሻ አካላት ጋር በመሆን እየተሰራ ነውም ተብሏል። በላይ ተስፋዬ ተጨማሪውን ይዟል።
በተለያዩ የመንግስት ተቋማትና በማህበረሰቡ ተሳትፎ ለመገንባት የሚታቀዱ የመንገድ ፕሮጀክቶች ቀጣይነት ያለው ክትትልን የሚጠይቁ ናቸው። በተለይ ደግሞ ለሶስተኛ ወገን የካሳ ክፍያ የሚጠይቁ የመሰረተ ልማት ዝርጋታዎች የቁጥራቸውን ያህል ሳይሆን አፈጻጸማቸው ዝቅተኛ እንደሆነ ይታያል። በአማራ ክልል እየተከናወኑ ያሉ የመንገድ ፕሮጀክቶች ያሉበትን ሁኔታ በሚመለከት ችግሮችን ለይቶ እየተሰራ ስለመሆኑ የክልሉ መንገድ ቢሮ ምክትል ኃላፊ ታደሰ ይርዳው ገልጸዋል።
ከግምገማ ባለፈ በተግባር ያየናቸው የገጠሙ ችግሮች አሉ። በተለይ የፌዴራል መንግስት የካሳ ክፍያዎችን በነባር ፕሮጀክቶች ያልተከፈሉ አሁን ያየናቸው ችግሮች አሉ። እዚህ በተጨማሪም ደግሞ የአጠቃላይ ኮንትራክተሮች ፈጥነው ወደ ስራ ያለመግባት ችግር አለ። እንዲሁም ደግሞ የወቅታዊ ችግሮች አሉ። የጸጥታ ችግሩ መሰረታዊ በሆነ መልኩ ክልላችን እየጎዳ ነው ያለ። ከፌዴራል ደረጃ ወደ 61 የመንገድ ፕሮጀክቶች አሉ። በተለያየ ምክንያት የቆሙ አሉ። በክልል ደረጃ ተገምግሞ ከፌዴራል ጋር ሆኖ ተገምግሞ ወደ ስራ እንዲገቡ እየተሞከረ ነው ያለው። አሁን በምናያቸው ፕሮጀክቶችና በተጀመሩት ፕሮጀክቶች ጥሩ ስራዎች እየተሰሩ እንደሆነ ለማየት ሞክረናል።
ለሶስተኛ ወገን የሚደረግ የካሳ ክፍያ መዘግየት፣ የተቋራጮች አቅም ማነስና መሰል ፕሮጀክቶችን የሚያዘገዩ ችግሮችን ከመቅረፍ አንጻር እየተደረገ ያለው ቅንጅታዊ ስራ ምን ይመስላል ብለን ላነሳንላቸው ጥያቄ የሚከተለውን ምላሽ ሰጥተዋል።
ከ2015 ወዲህ በጣም የተሻለ ግንኙነት አለን ከፌዴራል መንግስት ጋር። አሁን በክልል ደረጃ የክልል አመራርና የፌዴራል አመራር በተለይ መንገድን ዘርፍ የሚመለከተው የፌዴራል አመራር መጥቶ የክቡር ርዕሰ መስተዳድራችን ሰብስቦ በክልል ደረጃ እያንዳንዱ ፕሮጀክት ያለበትን ደረጃ ተገምግሟል። ይሄ በዛ በመገምገሙ ነው አሁን የምናያቸው ውጤቶች እየመጡ ያሉት። የክልሉ አመራር በተለይ ስራ አስፈጻሚው ትኩረት ሰጥቶ የመንገድ ዘርፍ እየደገፈ ስለሆነ ነው ለውጥ እየመጣ ያለው። በተለይ ደግሞ በተግባር ይሄን ያህል ማሽነሪዎች ገብተው ሰው ገብቶ እየሰራ ያለው ችግሩ የሚገጥሙ ችግሮችን ሁሉ ተጋፍጦ ለማለፍ እየተሞከረ ያለው በክልል ደረጃ በተደረገው ግምገማና የተሰጡት መፍትሄዎች የተሻሉ ስለነበሩ ነው።
የመንገድ ፕሮጀክቶችን ለማጠናቀቅ በቀጣይም ከማህበረሰቡ የሚጠበቀውን ኃላፊነትና በመንግስት በኩል የተጀመረውን ጥረት ማስቀጠል እንደሚገባ የቢሮው ምክትል ኃላፊ አሳስበዋል።
ፕሮጀክት ባለበት አካባቢ የመጀመሪያ ትልቁ ስራ የሰላም ጉዳይ ነው። ስለዚህ እዛ ልማት የሚሰራለት ማህበረሰብ የሰላምን ጉዳይ ቅድሚያ ሰጥቶ አካባቢ ያሉ ችግሮችን መፍታት አለበት። ስለዚህ የመንገድ ጉዳይ ሲነሳ የመጀመሪያ ሰላም ነው። ቀጥሎ ደግሞ ከሶስተኛ ወገን የካሳ ጉዳይ አለ። ቶሎ ፈጥነን ካልከፈለ ፕሮጀክቱ የሚቆምበት ሁኔታ ስላለ እሱን የፌዴራል መንግስት ጋር እየተነጋገርን በነባር ፕሮጀክቶች ፌዴራል መንግስት ስለሚከፍል እሱን እየተሞከረ ነው ያለ። በዚህ አመት ለሚሰራው በዚህ አመት እንዲከፈል ስምምነት ተደርሶ አሁን እየተሰራ ያለውና ክፍያም ተጀምሯል። ስለዚህ ይህን አጠናክረን መቀጠል አለብን። አሁን ክልል በያዘው አግባብ እየተፈታ ከሄደ በእርግጠኝነት ሙሉ ፕሮጀክቶች ወደ ስራ ይገባሉ ብዬ እወስዳለሁ።
በአማራ ክልል በፌዴራል የተያዙ የአስፋልት መንገድ ፕሮጀክቶች 61 ሲሆኑ ከእነዚህ ውስጥ 37ቱ በስራ ውስጥ እንደሆኑ ከቢሮው ያገኘነው መረጃ ያሳያል።